ስራ የለም እንዴ? ብዙ እኮ ስራ እኮ አለ ኢትዮጵያ ውስጥ። እንደው ተፍ ተፍ አትልም?
ስጨርስ 12 ስጨርስ ውጭ ትሄዳለህ አሏት። 12 ስጨርስ ውጭ ዘመድ የላቸውም። What's up guys፣ እንደምናችሁ? አዛዚ ፖድካስት ተመልሰናል። እንዴት ናችሁ?
Peace ነው።
እንዴት ነው?
ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ?
እንዴት ነው? እንዴት ከረማችሁ? እንዴት ነበር ሳምንታችሁ? እንዴት ነበር ሳምንትሽ?
ጸዴ ነው።
Mic አስጠጋ፣ እየረሳህ ነው። እሺ ጥግረራ ላይ ነው።
ይሰማል? አይ።
እሺ።
ጥግረራ ነበረ በዚህ ሳምንት። ሁለተኛ episode አትቆጣኝ።
እሺ፣ አልቆጣም። እሺ።
ምን አይነት ሰው ነው?
እሺ ተጠገረርክሽ።
በቃ ሳምንት የጥግረራ ነበር።
እኔ ምንም እኮ አዲስ ነገር የለውም እኮ።
አይ ከባለፈው ሳምንት የአሁኑ ሳምንት ሸክም ነበር።
ኩሊን እና እንዴት ነበር ሳምንትሽ?
ኧረ አላልኩሽ አልኩ እንዴ? መች?
የአንቺ ሳምንት እንዴት ነበር? እንዴት ነበር? ስራ አቆምክ ብለው comment ላይ እንዳለ የስራ እንትን ሲልኩልሽ ነበር።
ባለፈው ሳምንት የእኛ ሰፈር ነበረ ፈረሰ የተባለው። በአሁኑ በዚህ episode የነ በቃሉ ሰፈር ፈርሷል።
አልፈረሰም ብዬ ነበር እንዴ?
የነሉል ሰፈር ፈረሰ ምናምን ብለሽ በአሁኑ የእነሱ ፈርሷል።
ያው የለም የኛ ሰፈር በጣም።
ጸጥ ነው ያለው። ኮንዶሚኒየም ገብቷል። እርዳታ።
አዎ። ስለ family ዎቻችን ቤተሰቦቻችን የሰከሱ ሳክሶች ናቸው። እ? አብዛኛውን ሁላችንም አንዴ ሳክስ ነው የተሰከስነው። የሚገርመው
ቤተሰቦቻችን ኢትዮጵያ ውስጥ በቃ in general ኢትዮጵያ ውስጥ ሁሉም ቤተሰቦች ተመሳሳይ ነገር አለ።
ሁላችንም አንዴ ሳክስ ነው የተሰከስነው።
የጻፉልሽን አንብበሻል? በጣም ብዙ በቃ ሁሉ አንድ ላይ ነው እንዲያደጉት ቤተሰቦቻችን።
ተደጋጋሚ ናቸው። እግዚአብሔርን ተደጋጋሚ።
ሁሉ እነሱም እንደዛ ነው የተባሉት፣ እኛንም እንደዛ ነው ያሉን። እኛም አትበሉ፣ እኛ ጋር መቆም አለብን።
ብቻ እኛ ከኛ በኋላ ከቀጠለ ነው አሁን ይሄ 30 ደቂቃ አንድ ሰዓት ተራምጄ ነው የተማርኩት ምናምን የሚለው ራሱ።
የወለዳችሁ ጓደኞቻችን ይሄን ነገር እዚህ ላይ እንቋጮች አትሰከሷቸው ልጆቻችን አሉ እኮ አይደል እንዴ?
እንዳለ የወለዱ ናቸው እኮ።
አንቺ ጋር አይ እዚህ ላይ እንቋጨዋለን፣ ችግር የለውም።
እግዚአብሔር ያሳድግላችሁ ልጃችሁ። አይ ተው እረፍ እረፍ።
ኧረ በቃቸው።
እንዴ አዎ፣ እንዴ ጓደኞቻችን አሉ እንዴ ወልደው ከብደው አንተ አልወለድክምና።
እሺ ተው፣ ወደ topic ኡ እንመለስ።
እሺ።
እኔ አይደለሁም topic ኡ።
የዛሬው
Topic ኡ ስለ ቤተሰቦቻችን ነው።
እፎይ። የመጀመሪያው ምን መሰለሽ፣ የተሰጠንን ብር ጨፍረን ሰርተን ከየትም ብቻ ዘመድ ሰጥቶሽ
ትክክለኛ የልቤ ላይ ተናገር።
ስንት ብር አለባት ማሚ?
የለባት እንዴ፣ ታየዋለች እንዴ፣ ተዋት እንዴ፣ አልቆጠርኩ።
እግዚአብሔርን በቃ እንደዚህ ነው አለኝ።
ያው ነው እውነት ነው።
አዎ ነፍ
የሆነ በቃ አጎትሽ ምናምን ሊጠይቅሽ መጥቶ ቤት ምናምን እንዴ አደገ ምናምን ናስቲ ምናምን ምናምን ብሎ የሆነ ያኔ ደግሞ ዴች ነፍ ነው ምናምን ዴች ሽግ አድርጎ ምናምን ላጥ ይላል።
ደግሞ ትሸኘዋለህ፣ ግዴታ ትሸኘዋለህ።
ከዛ እንደሚሰጥ ይታወቃል። ጸጥ ትላለች። ከዛ እንደው አጎት
ላስቀምጥልህ።
እኔ ጋ ይቀመጥልህ በቃ ተቀልጣል።
Fuck ነው። በቃ የሆነ ምን ነገር ትገዛበታለች።
ከዛ የሆነ time ደግሞ ክረምት ላይ ምናምን ቡዬ ምናምን ሸቀለ ስዕል እንቁጣጣሽ ቡዬ እንደዛ ሰፈር ለሰፈር ጨፍረን ምናምን እቤት ነው የምታስረክበው።
በስመ አብ። ታዲያ ከዛ
ለመስከረም ደብተር ይገዛላል ትባላለህ። የምሬን እኮ።
በ30 አዎ።
የምር።
እኔ ምን አደረኩ መሰልሽ ደግሞ ከፍ ስል ማለት ሸውዳቸው ከዛ ልክ የአበባ ምናምን ሸጠን በደንብ በምንሰራው እኛ ማለት ነው። እኛ ሰፈሩ ወደዛ ይቀርብ የለ ለቦሌ። ከዛ አበባችን ሸቅለን አውቄ ቀድሜ ካርድ ገዛላታለሁ። ካርድ የሆነ ብር ካርድ ገዛላትና
ሸውዶሻል በልጅነት።
ካርድ ከገጨኋት በኋላ ያኛው ብር በቃ ችግር የለውም ተጣጣ ገብታ። እሷ የሚያስገርማት አስቤ መግዛት ምናምን ነው።
እኔ እንደዚህ ነቅ ያልነበርኩ ልጅ እያለሁ
ቀረት።
ወስጄ ማስረከብ ነው በቃ። ደግሞ ደስ ነው የሚለኝ። ደብተር ይገዛል። አሁን ሸቀል ደብተር ይገዛል።
አውቀው ደግሞ ሌላ ቤተሰብ ምናምን ሲመጣ እንዴ ልዑል እኮ ደብተሩ ራሱ ቻለ።
በስመ አብ። ደግሞ አጎቶች የሚሰጡኝ ብር ያኔ ደህና ደህና ቤተሰብ በቃ ቀጥታ ለአጎቶቼ እዛ 13 ሄጄ ለአጎቶቼ ምናምን ስሰጥ ደህና ደህና በቃ እንደ አንቺ በዛ ጊዜ ዝግ ነበር የሚዘጋው።
ያንቺ
ማታ እንዲህ ነው የምትጠበቀው።
ታውቃለች
የቀን ገቢ ነው የሚባለው። በቃ ከዛ ደብተር ይገዛል ትባላለህ። ጀነሬሽኖች ስለሆኑ ቤተሰቦች ካያችሁ ተረዱኝ። ጠቀስኩ አይደል?
እ? አሁን አይገባም እኮ ምን እንደምለፈልፈው።
በጣም ብዙ ቪዲዮ እየቆረጠብኝ ነው። አይሰሩ እኔ እሺ ይሁንልህ።
ለምንድን ነው ጊዜን የምገለው? አይገባም አሁን ይሄ እንዴ አምርሮ ስለ እኔ ታሪክ ያወራል እንዴ? ሲያስጠላ በእግዚአብሔር። እኔ በአንቺ እድሜ እያለሁ አንቺ የምታደርጊውን ነገር አላውቅም ነበር ተብያለሁ አለች።
ማለት
ቤተሰቦች እኔ አንቺ እናንተ እኮ ይሄን ነገር በቃ ይሄን የምታደርጉትን ነገር እኛ እኮ ምንም ምንም አናውቅም ምናምን የሚሉት ነገር አለ።
እሱ እንደ ትውልድ ነው። ይኸውልሽ የሆነ የቤተሰቦቻችን ትውልድ የእኛን ትውልድ እንደዛ ይላል።
ጻድቅ የሚመስሉት ነገር።
እኛ አሁን ደግሞ ትንንሾች ታናሽ brother ምናምን ያሉ አይተሃል እንላለን።
ትላለህ።
በስመ አብ ትውልዱ ተበላሽቷል። የምሬ ነው። ከትውልድ ትውልድ ሲወርድማ እንደዛ ነው የሚባለው። በሱ ነው።
እኔ በአንተ እድሜስ እሺ ስንት ነገር ሰራ ነበር ሳተባል።
ቤተሰቦቻችን እኔ አሁን የደግነቱ የኔ ቤተሰቦች ቅርብ ቅርብ ነው የተማሩት ብለውኛ አያውቁም። የተጻፈልኝ በጣም ወደ ሶስት አራት ሰው 10 ኪሎ ሜትር ሄጄ ተምሬ ይኸው እኔ እንደዚህ ደርሼ ምናምን አንተ በመኪና አድርሼ መልሼ ምና ደደብ ነህ ምናምን የምሬን እኮ ነው። እነሱ አልሄዱም ሄደዋል ብለሽ
እኔ ወታ ስገባ ተኝታ ተጋድማል። እኔ በአንተ እድሜ
አዎ፣ በቃ እነሱ የሆነች እድሜ እስኪያልፉ እነሱ ተጠግራሪ ነበሩ ምናምን በቃ ጭንቅ የእነሱን ታሪክ ስትሰማ የምሬውን ፊልም ምናምን አይመስልም?
እግዚአብሔር በጣም ሰሪ ነበሩ ምናምን። እግዚአብሔርን ቀላል ስም ይመስል።
ከባድ ነው የሚመስልሽ። በቃ ሊስትሮ ሰርተዋል የነፍ ቤተሰብ ከዛ ሲመክሩሽ ምናምን አንተ ቁጭ ብለሃል ምናምን፣ አይ በተማርኩበት እኮ ስራ እየፈለግ እኛ ሊስትሮ ጠርገን ከዛ በኋላ ደግሞ መኪና አጥበን ምናምን አድርገን
ያው ቤተሰብ ስንት story ስንት story እንደምትደረግ ሊስትሮ ሰርተ አስበው።
ቁጭ ብለህ ስራ እየናክን
አይደለም እነሱ ኢንስታግራም ሊስትሮ አንፏፏ እያደረገች አላይሽ?
ይሄና እኮ አሁን ነፍ ኪሎ ሜትር ሄጄ ተምሬያለሁ ማለት ትችላለች።
ትችላለች።
እንዴ ከሰፈሯ እኔ ጋር ደግሞ አንድ የተጻፈልኝ ልንገርሽ፣ ያሳቀችኝ። ቤት ውስጥ ካሜራ አለ ምናምን ተብለሽ ታውቂያለሽ? ቤት ጥፋቱን አዳታጠቢ እነሱ ሲወጡ ምናምን እኮ ነው።
እኔ ደግሞ አዎ፣ እኔ ግን እንዴት ነው አዎ፣ እኔ የኔ ኧረ በስመ አብ የኔ story ልንገርሽ።
በስንት ዓመትሽ ነው ግን እንደዚህ ጩጬ ሆነሽ ግን አሁን ካሜራ አለ የተባለበት ቤት ምን ልጁ እንደው ሞኝ ስለሆነ ነው እንጂ ቀና ብሎ ኮርኒስ አምፖል የለውም እኮ።
እኛ ቤት አቡጀዴ ኮርኒስ ላይ ካሜራ አለ ያለው።
ካሜራ አለ ተው ምናምን ሲሉት ያስቀመጡት ቦታ ቁጭ ብሎ ማታ ሲመጡ ያገኙታል።
እኔ እንደዚህ እንደዚህ በጣም አስቸግር ነበር ማለት ነው። ከዛ አጎቴ እንትን ተፍተፍ ትልለ እዛ ከዛ በጣም እየወጣሁ ሳስቸግር ከዛ ከምሰራበት ቦታ ጀለሶቿ ምናምን ጠራች መጡና እንዴት ተደረደሩ ፊት ለፊቴ እኔ ቁጭ ተደረጉ አክስቴ ምናምን ተደረደሩልሽና ወረቀት ጻፉ። እኔ ቃሉ ከዚህ በኋላ ከቤት ወጥቼ ብገኝ ከ13 ዓመት በታች እስር ቤት ልታሰር እግዚአብሔርን።
ማቆያ ሊከቱት አስፈረ ቤተሰቦቿ አላስፈረሙት።
ከዛ ያመንኩት እኮ አላምንም ብዬ እኮ ሰክሻ ኧረ እባካችሁ ነው። ከዛ ፖሊሶች ምናምን ደወለ ሳጅን አስቸገረ እኮ ቤት ያለው ልጅ ምናምን።
አድርጋቸው ነው።
አለ በቃ ቤት ሁሌ ሲመጡ አያገኙኝም። ሁሌ ከትምህርት ቤት መጥቼ ይኸውልሽ ምን መሰለሽ ችግሩ ይቀድሙኛል። እኔ 10 ሰዓት ተኩል ነው የምደርሰው ቤት፣ እነሱ 9:30 ምናምን ነው የሚወጡት።
እነሱ ትምህርት ቤታቸው የተለያየ
ለእነሱ ቅርብ ነው እና ቀድመውኝ እየተጫወቱ ነው የምደርሰው እና እነሱ መጫወታቸው እኔ ወ- እና እና ቤት አግኝተውኝ አያውቁም።
ትቀላቀያቸዋለህ እዛው ነው።
ፈረምኩልሽ ሳምንት ስርዓቴን ይዤ እንዲህ ነበር ራስ ሰላምታ የምሰጣቸው።
አንቺ ይሄ ዋር የሆነ ማሚ ትክክለኛ ውሳኔ ነው የወሰድሽው። መች እስካሁን አደብ የገዛው በሱ ፊርማ ነው።
በጣም ነበረ እነሱ ፍርም ነው ያደረኩት አላሉ እውነት አላሉ።
አለ አለ አስቀምጪው በእናትህ።
እግዚአብሔር እንደዛ እኔ እሱ አይረሳኝም። የዚህችን story ልንገርሽ። ጠንክረህ ተማር፣ ከ1 እስከ 3 ከወጣ አይደለም 12 ስጨርስ ውጭ ትሄዳለህ አሏት። 12 ስጨርስ ውጭ ዘመድ የላቸውም።
ኡፍ፣ ኧረ ትጠብቃለች እጃቸውን።
አሁን 12 ጨርሳ 12 ጨርሳ እንዴት ነው ያ ነገር ነው ናቸዋል። በሰው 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 አንድ ሰው ተገኘ ሰው።
ይሄና ምንድን ነው?
እኔ ማታ እግዚአብሔር በጣም ነው የሳኩት።
አንቺ እስከ 12 ድረስ አምነሻቸው ነበር?
የሆነ ሰዓት ላይ ግን ከሆነ ኤጅ በኋላ ግን እየተገለጠልህ መጣ። 12 ስጨርስ
6 ዓመት ሰከሱሽ።
Real ነው አምኖ ነበር። አየው real ነው ሲል
By the way የሚሰክሱ ደግሞ እኮ ለእኛ ብለው ነው።
እግዚአብሔር
ይችን ቆርጠ ለእናቴ ትንሽ
የሄኖክ ነው የማይነፋው።
ይሄ ነው ይሄ ከስነ ልቦና ጥቃት አይተናነስም።
እፎይና
እሳቸው መጡ። የዛኔ ይሄን አስታለቅስ ምን ልትል እንደምችል። እኔ አልመጣም ነበር ወይ? እኔ አልመጣም ነበር ወይ? መቼም በደንብ አልቅሰሻል። አለቀሽ? እሺ፣ እኔ ጋ የደነገጥኩበት ሳክስ አለ። ውሸቷ ደንግጫ እውነት ከሆነ ደነግጣል። አሁንም ገና ደነግጣል። ምን አለ? ልጃችን ነህ ብለው አሳድገውኝ ልጃቸው አይደለሁም።
መሳቅ አለብን
እኮ ደነገጥኩ ብልሽ እሱ ነው እንዴ? ምንድን ነው?
ኧረ ሳቅም በእናትህ የራሳ
አይ አይደለ ኢቢኤስ ሂድ እባክህ።
ተሳስተሃል። የላክበት ቦታ ልክ አይደል።
እኛ ጋር አይደለም ኢቢኤስ ብዙ ወረፋ አለ፣ እዛ ላክ።
ኢቢኤስ ነበር መላክ።
እንዴ፣ እኛ አፋላጊ እንጀምር እንዴ? ቤተሰብ አፋላጊ ነው በሱ ጀምር።
አዛዥ አፋላጊው ነች።
ለቀጣይ episode ፎቶ አይደለ፣ ለቀጣይ episode ፎቶ ላክልንና የዚህ ልጅ ቤተሰቦች ብለን እንፈልጋለን።
ወላጅ የሌላችሁ
አይ አትዘን፣ ደህና ደህና አድርገው ካሳደጉ እኮ ኢትዮጵያ ሁሉም ቤተሰቦች ነን፣ እኛም ቤተሰቦች ነን።
ይሄ ሳክስ አይደለም በነገራችን ላይ።
Subscribe ስላደረከን ቤተሰብ ሆነናል።
እንደውም ና ከኛ ጋር ትኖራለህ።
ባንወልድም ልጃችን ነህ፣
ውርስ ባትካፈልም ና መተህ መኖር ትችላለህ።
ባንወልደውም ልጃችን ነህ።
አንተ
ሁሉም ኢትዮጵያዊ ልጁ ነህ።
አይዞህ እሺ።
ከፈለክ ሙዳይ ስልካቸዋለን።
መቄዶንያም እየጠነከረ ነው።
መቄዶንያ የትልልቅ ሰው ነው። ሙዳይ ነው ልጅ፣ ሙዳይ ልጅ ነው የሚሰበስበው። እዛ እንከታለን፣ አያሳስብም። አይ ግን አንተ የብሩ ከፍቶት ይሆናል።
ይሄኔ አባት ዝም ብለህ ስቢ አራው
አይ ደግሞ እኮ አይ ቤተሰቦች አሉ እኮ አይደል ጽድት አድርጎ የሚያሳድጉ። እንደሱ ካሳደጉሽ በቃ ቤተሰቦቼ ናቸው ብለሽ ተቀበይ።
አራው ችግር የለም።
ደባልም እንፈልጋልሻለን።
ደባል ሀና ብለህ ትኖራለህ። ምን ችግር አለ? አትጨናነቅ።
አንቺ ግን ምን አይነት አይ ለራሱ ነው እኮ ይሄ።
እግዚአብሔር ጨዌ ነው በለን።
በቃ እነሱ ልጃችን ነህ ብለዋል። አንተ ነህ በቃ ያልፈለግካቸው ማለት ነው። ይሄ በግድ እንዴ፣ ይቅርታ እኔ ነኝ እንደዚህ ማንበብ አልነበረብኝም። ቀጥል።
ላም ደበረ አንደኛ ከወጣ ሳይክል ይገዛል። አይ ሁላችንም ተብለናል። በነገራችን ላይ ሁላችንምም አልወጣንምም። ደግሞ የሚያናደው ነገር ወጥተሽ ታውቂያለሽ?
ኧረ
ከአንድ እስከ ምና ምን እንዲቹ ሳትነኪ ደረስሽ እዚህ ምንም ንክትም አላደረክም።
ወጥተሻል አንቺ?
እግዚአብሔር ወጥቻለሁ።
አንደኛ ክፍል ሊለው አንደኛ ክፍል።
ወጥቻለሁ።
ስንተኛ ክፍል?
እ?
አንደኛ ክፍል።
9።
እሺ፣ ጆሮ ቆራጩስ?
ኧረ ጆሮ ቆራጩማ ሁላችንም የተባለው እንዴት መጣ ግን?
ሁሉ እኮ ምንድን ነው?
እንዴት ሊፈጠር ቻለ?
አዎ፣ እሱ እኮ አያጅቦ ብላ ምናምን ትባል አልበላም ምናምን እኔ እበላ ነበር by the way አላስቸግርም ነበር።
እንዴት አሁን ነው እኔ አያጅቦ የመጣው።
ምግብ ላይ እኔ ብዙ አላስቸግርም እውነት።
ለምንድን ነው
አሁን ቤት ሲነግሩኝ ምናምን ማለት
እያየ ተበላ ነበር።
እኮ በላ ነበረ። ቤት ሲነግሩኝ አታስቸግርም ነበር እባላለሁ።
አዎ እኮ ተበላ። እኔ አስቸግር ነበር።
እና እኔ ብዙ አያጅቦ ምናምን አልተባልኩም። እሺ ሰፈር ያሉትስ ጆሮ ቆራጭ?
እንዴት ነው እንዴት ነው የሚፈጠሩት ራሱ?
ሰውዬ ጆሮ ቆራጭ ናቸው ምናምን ብለው ቤተሰቦች ደግሞ የነዛስ ጆሮ ነው የምቆርጠው ምናምን።
ኧረ ጋሻ ይጃጃሉ። አሁን ለመልጅ እንደዛ የሚላቸው ጋሼ ምን ሆኖ ነው? ትልቅ ሰው አይደሉ እንዴ? እናቴ እኔ አሁን የሚሰሟቸው አይመስለኝም።
አይ፣ አሁንማ ይቀር።
እኛ እኮ እንሮጥ ነበረ። እኛ ጋር የሆነ ነበረ ኦሳምቦ ትዝ አይልሽም? ማን ነው አንተ ይሄንን story የሆነን ትልቅ ሰው ትልቅ ሚዲያ ላይ ሲያወራው ሰምቻለሁ። ትልቅ ሰው ትልቅ ሚዲያ ላይ።
ሰፈር ሰው ናቸው።
አዎ እኛስ ማን ነው በእግዚአብሔር በጣም ደስ ብሎኝ ያየሁት ምን ላይ ነው በእግዚአብሔር የሆነ ትልቅ ሚዲያ ላይ አዎ ወቸው ጉድ ላይ ውጪ ያለው ሰው
ኧረ እባክህ።
እንደዛ ነው የሰማሁት። እንዴት ደስ እንዳለኝ የውጭ episode ነው መሰለኝ። በቃ እግዚአብሔር እንዴት ውሳምቦ ሲባል ኧረ እኔንም አሯሩጦኛል እኮ እግዚአብሔር ምን ሆኜ ደስ እንዳለኝ ግን አልገባም። እኔን ያሯሯጠኝ ሰውዬ ምናምን ብቻ እሱኛው እንደዛ ሁላችንም ጋር ነው።
ኧረ ጉዴ።
አይዟችሁ።
አንድ ጥያቄ ልጠይቅሽ። እንትን ቤተሰቦች ሰክሳችኋለሁ ምናምን ብለሽ ተደጋጋሚ አድርገሽ የባነኑብሽ ነገር ምን አለ?
ቤት እኔ ሁሌ ይባንኑብኛል። ትንንሽ ስለሆኑ እኔ ሁሌ ነው ይባንኑብኝ።
ለምንድን ነው የሚያውቁብን? እኔ የሆነ ጊዜ የሆነ ሁሌ እሰክሳችኋለሁ እያልኩ የምበላበት ነገር ማለት ቅዳሜ class የለማ ጠዋት እንትን ስንል አጥና ምናምን እባላለሁ። Mother ግማሽ ቀን ቅዳሜ ግማሽ ቀን ነበረ ከቢሮ የምትመለሰው። እስክመለስ ድረስ ይህንን ይህንን አጥንተህ ጠብቀኝ፣ ቲቪ የምትባል ነገር እንዳትከፍት እባላለሁ ማለት። ከዛ እኔ የሚመስለኝ የነበረው እቺ ከቲቪ መሸፈኛ አለቻታ እሷን የምታይ ነው በእሷ ምልክት ያደረገች ምናምን ነው የሚመስለኝ እና በጣም ነው የምጨነቀው። ቻት ምናምን ገልጠውና አይቼ ምናምን እስከ ልክ ድምፅ ሰማ ምናምን በቃ በስትክክል ሸፍናት ምናምን ትመጣለች። ሉል አጠና ምናምን አዎ አጥንቻለሁ ምናምን ሂድ እስቲ እንደዚህ አድርግልኝ ምናምን ብላ ሄጄ ስመለስ ዱላ ይዛለች።
እንዴ
በምን እንደምታውቅ አላውቅም። ከዚህ የሆነ ቀን በምን እንዳወቅኩ ታውቂያለሽ? ሂድ ምናምን ብላኝ ስመለስ ቲቪውን ሄዳ ትነካለች።
ግለቱ
ሁሌ እንዴት አንተ ጭንቅላት ጎበዞች ናቸው ቤተሰብ። ሄደ በቃ ነካ ነው የሚጠበቀው ይግላል።
ይግላል።
ሳለ ጠዋት 1 ሰዓት የወጣች እስከ ማታ እስከ 6 ሰዓት ነው የማየው።
ቦርጫ አዎ ይግላል።
ይግላል በቃ በዛ ነበር እና ሁሌ ነበር የምጨነቀው በምንድን ነው የሚያውቁት ምናምን እያልኩ።
እኔ ቁጭ ብዬ ቲቪ ያየሁበትን እድሜን አላስታውሰውም። ለዛ እኮ ነው እኔ አሁን ከቤት የምጣለው
ቅርብ ጊዜ ነው የገዛ ነው አይደላቸው ኧረ እባክህ ለነበራቸው
አይደለም እንደ እንደሱ ሳይሆን
እንዴ
ቲቪ የላቸው ማለት ሰማሻ፣ እኔ አስገባዋለሁ ደግሞ እንደሱ ሳይሆን እኛ ጊዜ የለንም፣ ወተን ነው የምንጮተው እንጂ ጊዜ የለንም። እዚህ ቁጭ ብሎ አንተ እኮ በጣም እንትን ነሽ፣ የሆነ የቤት ልጅ ነገር ነሽ። እኛ በደንብ ተጫውተን ነው ያደግነው።
የቤት ልጅነቱ ሳይሆን ወደ ቲቪው
ለዛ ነው የማታየው እኮ እሱን ነው የምልሽ።
Brother እኮ ቤት አይውልም። ኧረ በስመ አብ።
እኛ አንደኛ ማቶ
ደገምከው። እሺ። እና የሆነ time ላይ ደግሞ ካሮት ከበላችሁ አይናችሁ ይጠራል፣ ለአይናችሁ ጸዴ ነው ተብሎ አልበላሽ?
ታዲያ በላ ነው የሆነ ፈተና ሲደርስ በተለይ ስምንት በጣም ነው የበላሁት።
እንትና ስምንተኛ ክፍል። ስምንተኛ ክፍል ለማትሪክ በጣም በልተናል።
በስመ አብ።
እሱ ግን እኮ ቤተሰብ ሳይሆን እንዲህ በቃ ሰፈር ውስጥ ምናምን ትልቅ ሰው ትልቅ ሰው ምናምን የሆነ እንድትበላ ሰክሶናል።
ይሄ generational ሳክስ ነው። አዎ። ቀላል ዘክሶናል።
ካሮት ላይን ጥሩ ነው ብሉ ምናምን ተብለን በአንዴ ደግሞ ጸዴ የሚያደርግ መስሎን ነፍን የበላ ነው በአንዴ።
ማን የነገረን ደግሞ ከኛ generation በላይ ደግሞ ያለው
አዎ የእነሱ ትውልድ በላይ ሰው ከኛ በደንብ በላይ ናቸው፣ ትልቅ ናቸው።
የእኛ እኮ በደንብ በላይ የእኛ እኮ ይሻላል ነው። እኛ ካሮት ነው የበላ።
እዚህ ጋር የሚፈገፍጉት አይደለ?
ትምህርት ትምህርታችሁ ትምህርት ጎበዝ ይሆናሉ ምናምን ተብሎ እዚህ
እዚህ ግንባራቸውን ሁሉም የህንድ actor ነበር የሚመስለው። እዚህ ጋር ፈገፍገፉ። ካሜራማናችን እስካሁን አለ ምልክቱ እስካሁን አለ እያለን ነው።
ፈግፍጋለች እና
እዚህ አይደለም፣ እዚህ ጋር ፈግፍጋለች መሰለኝ። አይሄድ ታሪኳ እንዴት ነው?
እፍ፣ እንዳለ ፈግፍገዋል።
ፈግፍጋለች እዚህ ጋር እና እሱም ባች የሆነ የሰከሳ የሆነ አንድ ቦታ ላይ እኮ ነው አይደል?
አዎ የሚወራው የሆነ ሰው ይጀምረዋል።
የሳክስ የሚሰከሰው ከዛ በቃ አዲስ አበባ ላይ ሙሉ ነው ምን ይደረጉ እንደነበር ታውቂያለሽ?
ከዛ ሁሉም እንትን ይላል። አዎ፣ እኔ በጣም ነው የሚያስቀኝ። እ።
ትምህርት ቤት ባንዲራ ሲሰቀል ምናምን እንደዛ የፈገፈጉ ይወጡና ምናምን ይሳቅባቸው ነበር። እግዚአብሔር ይቅርታ የፈገፈገ ደግሞ ያወጣል እኮ ያወጣል።
ኧረ አሁን እኮ ትልልቅ ናቸው። አሁን ትልልቅ ናቸው።
አዎ ትልልቅ ሰዎች ናቸው ደግሞ አይገባቸው እግዚአብሔር።
አዎ፣ ብቻ በጣም ነው የሚያስቀው።
አይ እኛም ካሮት በልተን አላየንበትም።
አዎ፣ እናንተም ግን
ስለዚህ ሌላ ቀጥይ።
እሺ፣ ሌላ የነገረኝ story ደግሞ ምን አለኝ መሰለሽ? ቆይ father ነው አለ። Father እንትን ይዞልኝ መጣ አለ ቤት
ይዞልኝ
እቤት። ከዛ mother ሆነች።
ለምንድን ነው ቀድሞ የገባ?
በዚህ እኮ መሳቅ አልነበረብንም እኮ።
አይ
እኛ
ግን ልጁ ደብሮ ነው አለ። እሱን ነገረንና ቀጥል ሳቃችን ደብሮ ነው ደስተኛ ነው የሆነው።
ደስተኛ ሆነ እንጂ እናቴ የቅድሙ ልጅ ቤተሰቦቹን ያጣው አለ አይደለ? ይሄኛው ደግሞ
እድሜ ደረሰ ከሆነ እናቱ ባትሆን ደስ ይለዋል።
እናቴ
እኔ አላልኩም።
ባትሆንለት ጥሩ ነበር። እኔ የምምለው እሱ
እናት በሰራተኛ የገባች እናት ባትሆን ወይ ደግሞ አባትየው ቶሎ ቢናገር ነግሮሃል ቶሎ
መጀመሪያ ሰራተኛ ብሎ አስገባት። ከዛ የልጁ ባህሪ አልተመቸውም አባትየው። አንተ እናትህ ነች ይኸውልህ።
አይደለም። ግን አንተ ይሄ ነገር war ነው። ምን ይሆናል መሰለሽ፣ አንቺ የሆነ ሰዓት እኮስ አንቺ ከባድ ነው። አይ እኔ እፈራለሁ እንደዚህ ነገር።
ኧረ እኔ እፈራለሁ ያማል።
እኔ አይደለ በተለይ
ኧረ በስመ አብ።
ይቅርታ አምልጦኝ ነው። ቁረጠው።
እሺ እሺ ብቻ አይዞህ። ብቻ ቆንጆ ቆንጆ story ዎች ነው የነገርናችሁ። እውነት በደንብ ነው የተዝናናንባችሁ።
ይመቻችሁ
በጣም ቤተሰቦቻችን እስከ ጥግ ነው የምትሰክሱት። እውነት በስመ አብ በደንብ በደንብ በጣም እናመሰግናለን።
ጎበዞች ግን ጸዴ አድርጎ አሳድገውናል።
እውነት
የእናቱ ምናምን የሚለውን ክተቶች
እንደው እኔ በእኔ በኩል ነው የዛሬ ዘፈን የምጋብዛችሁ የእናት ውለታዋን በቃ በጣም ፈታ በሉ በዚህ ዘፈን። የእናቶች ቀን መች ነው ገና ነው።
እና አዎ ለኛ ብለው ነው
አዎ ለእኛ ብለው ነው የሚሰከሱን እና ብዙ እንትን አይልም ብቻ።
አይደብረንም እኮ እና አሁን ተፍታተን
አዎ አልደበረን በጣም በጣም የአንዱ ጀለስ ብቻ ውጪ ትሄዳለህ ተብሎ የእሱ ብቻ ነው የነበረው የሌሎቻችሁ
ጀለስ ግን በጣም ብዙ ዛሬ እንትን ብላለች፣ ፈግፍጋለች ግንባሯን ውጭ ትሄዳለች ተብላት።
አዎ
ህይወት ከባድ ነው። የልጅነት ህይወት ከባድ ህይወት ነው።
አዎ ዝም ብለህ ጉዳይ
አንድ ቀን interview እናደርጋለን።
guest ትሆናለህ።
አንድ ቀን interview እናደርጋለን።
እውነት guest እናደርጋለን የሆነ ቀን
ብዙ ሰው ነው ካንተ መማር ያለበት።
ከዚህ መከራ ህይወት።
አልተሰደድክም እንጂ እንደ ሰው
ብቻ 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 በጣም ጸዴ ጸዴ episode እውነት።
ጸዴ ነው። ይመቻችሁ።
ሙዚቃን ጋብዛቸውና movie ም ካለ ይሄና በደንብ appreciate እያደረጉሽ ነው።
ይሄና
በነገራችን ላይ እኔ ይሄና movie ዎች በጣም ጸዴ ናቸው እያሉ ነው። አታስመለኝ እያሉ ነው። እውነት አንቺ አሁን ሙዚቃ suggest አድርጊያቸውና የዚህ ሳምንት ሙዚቃ
አሰደበኝ ባለፈው suggest እያደረገ አይደለም ምናምን ብሎ አሰደበኝ።
እንትን በይ የዚህ ሳምንት ንገሪያቸው።
እሺ በእኔ በኩል ይሄን ሳምንት የሰማሁት በቃ የሰማሁት ማን ነበረ?
ማንን ነው የሰማሽው?
ማን ነበር የሰማሁት?
አንተ ማነህ?
ባለፈው ሳምንት በዘው ይሄን አሰድቦኛል። ዘፈን recommend እያደረገ አይደለም ምናምን ብሎ ንዋይ ደበበ።
እንዴ? አንቺ የምር የምር
እናቴ ተሙት ንዋይ ደበበ።
እኔም ይመቸኛል። ምን አንድ ዘፈን ኧረ ተው እባክህ፣ ይህ የእንትን ቀልድ ሊቀልድ
የዘፈን ኧረ በእናትህ ነዋይ እንዴ ስለ ሀገር የዘፈናቸው ሰምተሻቸዋል?
በል እ?
ለምንድን ነው ሁሌ ቆይ እኔ እንደውም አልጠይቅም። ለምንድን ነው ስለ ሴት የተዘፈነ recommend የምታደርገው ሁሌ?
እኔ
ስለ ሀገር አሁን የነዋይ ደበበ ማሳውን ምናምን የሚለው እ?
ማሳው
ቤቴ ፈርሶ ምናምን።
ፈልግና እሱ እንደውም በዚህ ሳምንት ነው ስለ ቤት የተዘፈኑ ዘፈኖች እንዳለ በዚህ ሳምንት እየመረጣችሁ ስሟቸው።
አይ እኔ በቃ recommend ማድረጋችሁ የነዋይ ደበበ ሁሉንም ስለ ሀገር የዘፈናቸው በተለይ በጣም በቃ ይመቻል።
እኔ እኮ እግዚአብሔር ይመችሽ። ይሄናስ ይህ ሳምንት
ፊልም አንቺ ፊልም ላይ ጎበዝ ነሽ።
ፊልም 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 አንድ ፊልም እኔ Peaky Blinders ን ጀምሬዋለሁ፣ እዩት። አሁን ገና ነው የጀመርኩት። እየሰደበኝ ነው እሱ ስላላየሁት ረጅም ጊዜ አሁን ጀምሬዋለሁ። እዩት። እኔ ተመችቶኛል። የመጀመሪያው episode ኦች አይቼ ሙዚቃ በቃ ስለ ቤት ስለ ቤት ዛሬ ይሄናን ስሙ ማን ነው የሉሌን ስሙ፣ ይቅርታ የዚህ ልጅ ስሙ፣ የእሱን ስሙ።
ዘፈንስ የኔን ይስሙ በቃ።
እናመሰግናለን። ያበደ በጣም ያበደ episode ነበረ።
ጸዴ ነው ሳምንታችሁን የምታደርጉት። እሺ በእኔ recommendation ጸዴ ሳምንት የምታሳልፉ
ይኸውላችሁ ከስንተኛ episode ነው ይሄ?
ከአምስት አንድ ተናግሬ
ከአምስት episode በኋላ ዛቻ። እግዚአብሔር በጣም እናመሰግናል።
እሺ እኔ መጽሐፍ recommend ላድርጋችሁ።
እሺ
ያበደ መጽሐፍ ልጅነት የሚል መጽሐፍ አንብቡት፣ ትማሩበታላችሁ።
በጣም
እሱ ስለማ በእኔ እድሜያችን ትልቅ ትልቅ ያለን ሰዎች
አዎ። ኧረ በስመ አብ፣ እኔ comment ላይ የሚሰድቡኛል፣ አንተም ትሰድበኛለህ። እግዚአብሔር እንቀጥ እሺ
ለነ በቃሉ ደግሞ ኢትዮፒሳ ነው አዲስ።
እሺ ይመች።
Okay
እሺ ቆንጆ episode ነበረን።
በቃ
Like፣ share፣ comment፣ subscribe ምናምን ማድረጋችሁ እንዳትረሱ።
subscribe subscribe
አዎ subscribe አርጉ፣ እያረጋችሁ ነው ግን አርጉ አይደለ?
አሪፍ view እየታየ ነው። በ view ልክ ደግሞ subscribe ብታረጉ
በጣም በጣም ያበደ ነው እና special episode ኦች እየሰራንላችሁ ስለሆነ special episode ኦቹ subscribe መጨመሩ እንትን ያደርጋቸዋል።
ነበር።
ምንድን ነው ያገናኛቸዋል ነው የሚባለው ወይስ ምንድን ነው ያግዛቸዋል? ለ special episode ኣችን ያግዘናል subscriber ከፍ ማለት እውነቴን ነው የምልሽ።
እሺ
እና like፣ share፣ subscribe፣ comment አድርጉ።
እኔንም እዚሁ ሊያሳምነኝ ነው። ችግር የለም።
አርግ አንተም በሌላ account ም ቢሆን። እናመሰግናለን። ይመቻችሁ። Peace።